ወልድ ወመንፈስ ቅዱስ አሃዱ አምላክ። Maqaa Abbaa, kan Ilmaa, maqaa Hafuura Qulqulluu Waaqa tokko። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን፣ በቸርነቱና በምሕረቱ የሰበሰበን፣ ዕድሜን ለንስሐ ያደለን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ ዘላለም ከማትለየው ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ የከበረ የተመሰገነ ይሁንልን። የተከበሩ ክቡር አባታችን ክቡር መልአከ ምሕረት መምህር ቃለ ጽድቅ ከፍ ያለው የዚሁ ታላቅ ደብር ዋና አስተዳዳሪና የዚህ ሁሉ መንጋ መሪ፣ የተከበራችሁ የአዲስ አበባ ሀገረ ስብከት የክፍለ ከተማው ልዑካን፣ ቅድም ስም ተጠርቷል ብዬ ነው ሰዓት እንዳልፈጅ፣ መምህራን ወንጌል፣ አባቶች አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ ወጣት ሰንበት አባላት፣ አባት እናቶች፣ ወንድም እህቶቼ እንዲሁም ሕፃናት እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? Akkam jirtu? እንደምን አደራችሁ? እንደምን አረፈዳችሁ? ተናግረን ስለማንጨርሰው ስጦታ ሁሉ ለአምላካችን እግዚአብሔር ገናና ስሙ የከበረ የተመሰገነ ይሁንልን። ለዛሬው ዕለት ለዛሬው በዓል በአማርኛ እንኳን አደረሳችሁ፣ በኦሮምኛ baga isiniin gahe፣ በትግርኛ እንኳዕ አብጽሐኩም፣ በጉራግኛ እንኳን ሰነንሆም። ለዚህ ዕለት ያደረሰን አምላክ ይክበር ይመስገን። አመስግኑት እግዚአብሔር። እንግዲህ ሰዓታችን ሄዷል። ለስድስት ሩብ ጉዳይ ነው፣ 10 ጉዳይ ነው። ትንሽ ሰዓት ነው ያለችን። እንግዲህ በዚች አጭር ደቂቃ ውስጥ እግዚአብሔር አምላካችን የሚያስተምረን ትምህርት ይኖራል። እሱ ያስተምረን። እናንተ ለምትሰሙ ሰሚ ጆሮ አስተዋይ ልቦናን ያድላችሁ። ለእኔም ለምናገረው እናቴ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አንደበት ትሁነኝ። ከአሁን ሰዓት ጀምሮ ራሴን ለሥላሴ አደራ አስጣለሁ። ልመናዬን የሰማ የአባቶች አምላክ እግዚአብሔር ይክበር ይመስገን። እንግዲህ ዛሬ የምናከብረው በዓል ቅድም ተነግሯችኋል። በመጋቤ ሐዲስ መምህር መርሐ ጽድቅ። አሁን ደግሞ ትንሽ ጫፉን ነግራችሁና ወደ ትምህርታችን ነው የምንገባው። ውስጣችን ማንነታችን ማወቅ ስላለብን፣ ስለዚህ ዛሬ አእላፍተ መላእክት በመባል ይታወቃል። መጽሐፈ መቃብያን ምዕራፍ 13 ላይ በዝርዝር ጽፏል። ስለ አፈጣጠራቸው፣ ስለ ማንነታቸው። አእላፍተ መላእክት ክፍለ ከተማቸው 10፣ ነገዳቸው 100 ነበረ። አንዱ ግን ሳጥናኤል ወደ ምድር ስለተጣለ 99 ነገደ መላእክት ተብለው ይጠራሉ። ስለዚህ በነገድም ተከፍለው ያሉ ዛሬ ረቂቃን ናቸው፣ የማይታዩ ስውራን ናቸው። ሰዎችን ሲረዱም ፈጥነው ነው እና እነዚህ አእላፍት መላእክት ከቁጥር በላይ ነው። ዮሐንስ ራእይ ምዕራፍ 5 ቁጥር 8 ላይም ተጽፏል። ራእይ ዮሐንስ ምዕራፍ 4 ቁጥር 8 ላይም የምናገኘው ተጽፎ፣ ስለዚህ ዛሬ የምናከብረው በዓል ይህን ይመስላል። እግዚአብሔር አምላካችን በቸርነቱ ያስበን። ትምህርታችን መነሻ የሚሆነን ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 33 ላይ ያለው ይሆናል። Raajii Hisqeel boqonnaa 18 lakkoofsa 33 irraa kaaneet waa'ee har'aa baranna jechuudha። ትምህርታችን መነሻ እንዲህ ይላል። ሁላችሁም ከኔ ጋር ትላላችሁ። ስለዚህ በሉ ተመልሳችሁ በሕይወት ኑሩ። Saniif deebi'aatii lubbuudhaan jiraadhaa። Raajii Hisqeel boqonnaa 9 18 lakkoofsa 33 irratti asii kaanee ilaalla jechuudha. Jiruun keenya maal fakkaata? Lubbuudhaan jiraadhaa. Deebi'aatii lubbuudhaan jiraadhaa። ተመለሱና በሕይወት ኑሩ። እየሰማችሁ ነው። አሁን ብር የምታመጡትም ምን የምትወር ቢሪ fiddanii sammataa gulan ammoo barumsa irra jirra. Kuni kan Waaqayyo nu barsiisu ትምህርት ነው፣ ወንጌል ነው፣ ገበታ ነው። ገበታ ነው jechuudha. Ulfina qaba, hin kabajna jechuudha. Saniif warri birrii fiddanis qabadhaatii taa'a. Yeroon isaa dhumeera, xiqqoo hin baranne jechuudha። ስለዚህ ባለንበት ሆነን እንድንሰማ እግዚአብሔር አምላክ ይርዳል። ስለዚህ ተመለሱና በሕይወት ኑሩ። ስለምን ትሞታላችሁ? Saniif deebi'aatii lubbuudhaan jiraadhaa. Maaliif duutani? Du'a keessan hin barbaadu jedha። የእናንተን ሞት አልሻም ይላል እግዚአብሔር። ተመልሳችሁ በሕይወት ኑሩ። ምን ብላችሁ? ተመልሳችሁ። እንዴት ነው መመለስ? እንዴት ነው የምንመለሰው? ምንድን ነው የምናደርገው? አሁን ያለንበት ሰዓት ታውቃላችሁ፣ ከባድ ሰዓት ነው። ባለጸጋውም የሚጨነቅበት፣ ያለውም የሌለውም የሚጨነቅበት ዘመን፣ ዘመን ገበያ ወጥተን በቂ የሆነውን ነገር አግኝተን ተደስተን የማንገባበት ገበያ baanee wanta barbaannu qabannee akka hin galle yeroo bara kana keessa jechuudha. Mataa keenya gaggeeffannee saalfannee deebina malee galata argannee yookiin immoo wanna barbaanne bitannee galuu hin dandeenye. Saniifi akkamitti kun ta'e yoo jenne isin hin deebine, እናንተ ስላልተመለሳችሁ ነው፣ ስላልተመለሳችሁ። ስለዚህ ተመለሱና በሕይወት ኑሩ። ተመለሱ ማለት ምን ማለት ነው? ሁልጊዜ ይነገርናል፣ ንስሐ ግቡ ማለት ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ በኃጢአት የወደቀ በለምጽ የነደደ አንድ ሰው ነበርና ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀርቦ እንዲህ አለ፣ ጌታ ሆይ ብትወድስ ከለምጽ ልታነጻኝ ትችላለህ አለው። ነፃ እወዳለሁ፣ ለማንም እንዳትናገር ተጠንቀቅ፣ ሂድና ራስህን ለካህን አስመርምር። Wangeela Maatewos boqonnaa 8 lakkoofsa 4 irratti nama cubbuudhaan kufe kan dhibee keessa jiru gara gooftaa Yesuus Kiristoos dhufee Yesuus Kiristoos fuuldura dhaabbatee gooftaa koo dhibee kana keessa na fayyisuu dandeessaa jedheet gaafate. Fayyi hin danda'a jedhee garuu deemiti qeesitti himadhu, qeesitti himadhuuti saniin booda hin qulqullooftaa jedheen gooftaan keenya Yesuus Kiristoos Wangeela Maatewos boqonnaa 8 lakkoofsa 4 irratti kana barreeffamee jira jechuudha። ስለዚህ ሂድና ራስህን ለካህን አስመርምር። የሰማችሁ ነው? Dhagaa jirtu miti? ይሰማችኋል? ጥሩ። ሰው ሲታመም የት ነው የሚሄደው? ዛሬ የት ነው የሚሄደው ሰው ሲታመም? Hoggaa dhukkubsattanii eessa deemtan? Mana yaalaa deemtan። ሐኪም ቤት ትሄዳላችሁ። ሐኪሙን ይመረምራችኋል። ላብራቶሪ ያዛል። በላብራቶሪ ውጤት መድኃኒት ያዝላችኋል። Manni mana yaalaa deemtanii dooktarri jechuudha. Dhibee waa'ee dhibee keessan sin gaafatee wanna sin keessa jiru san beekee saniin booda qoricha siniif ajaja jechuudha. Qoricha ajajamu sun immoo kan nyaatamu miti, kan liqimsamu። ስለዚህ ሐኪም ቤት ሄዳችሁ ዶክተሩ ያዛችኋል። ያንን ያዘዛችሁ መድኃኒት እንድትውጡ ነው ከተመረመራችሁ። ግን አምላካችን ዛሬ እኔና እናንተ ቀና ብለን የምንሄድበት ነፃ የምንወጣበት መንገዱ ዋናው መንገድ ካህን ነው። ማን ነው? ካህን ነው። ዶክተሩ ካህን ነው። እዚህ ያሉት ዶክተሮች ካህናት ይመረምራሉ። ኃጢአታችን የኃጢአት በሽታ ይመረምራሉ። ላቦራቶሪ ያዙልናል፣ ቀኖና ማለት ነው። ያንን ስትፈጽሙ ደግሞ የመጨረሻ ፍትሐ ደርስና ለዚህ ለበሽታችሁ መድኃኒት ይታዘዝላችኋል። ያም መድኃኒት እንደዛኛው ሐኪም ቤት የሚዋጥ ሳይሆን የሚበላ የሚጠጣ መድኃኒት ነው። ማንም ያዘው? ማንም ያዘው? ካህኑ የሚያዘው። ያኛው የሚያዘው የሚዋጥ ነው። እኔ በጣም አንዳንዴ ስለ ሕክምና ሳይ በጣም ይገርማል። በአሁን ዘመን በተለይ ብዙ ሰዎች ጨው እንዳይበሉ ተከልክለዋል። ቅባት እንዳይበሉ ተከልክለዋል። አልከለከሉ? ቅባት እንዳትበሉ በጣም ያሳዝናል። ሰው ቅባት የትኛው ቅባት ሊያስቸግር ነው? የትኛው ጮማ ሊያስቸግርን? አሁን ሐኪም ትእዛዝ ያስፈልጋል ለቅባት ለጮማ። የትኛው የት ሄዳችሁ ታገኙ ነው? ባገኘው ቀን በቀን በጠጣው ቅባት። እኔ ልንገራችሁ ዛሬ ቅባት እንዳትበሉ ከተባል ጨውም እንዳትበሉ ተብለናል። ቀጣይ ደግሞ እንጀራም እንዳትበሉ ይባላል። ከሰማን ማለት ነው። የማይሰማ ጉድ የለም። እኔ ልንገራችሁ መኪና ቅባት ያስፈልገዋል። ያ የዛ የመኪና ቅባት ምን ይባላል? ግሪስ ይባላል። መኪና ያለ ቅባት አይንቀሳቀስም። እኔና እናንተ ወገባችንና ጉልበታችን የሚንቋቋው ቅባት አጥተን ነው። አዎ ቅባት አጣ፣ ቅባት የለም። እናንተ የዓለም ጨው ናችሁ። Isin soogidda, soogidda midhaan mi'eessa. Soogiddi kun yoo bade hoo bishaan bishaan jedha። ስለዚህ ይሄ ጨው እናንተ የዓለም ጨው ናችሁ ያለ አምላካችን ጨው አትብሉ ሲባል የምትበሉት ምን ምን ይላል? ውሃ ውሃ ይላል። ያሳዝናል። ታዲያ ይህ ዶክተር ይህንን ሲያዝ እስከዚህ ታዟችሁ ስትሰሙ ካህኑን ማን ይስማው ነው? Qeesii eenyu dhagaaree dooktarri akkana hin godhinaa, ቅባት hin nyaatinaa, soogidda hin nyaatinaa sinin jedhe sin ajajee jira። እኔ አንዳንዴ ሐኪም ያስደስተኛል፣ ደስ ነው የሚያሰኘኝ። ለምን ጥግብ ያለው ባለሀብት እንደ ልቡ እንዳይበላ አድርጎታል። በቃ እንደ ልቡ እንዳይበላ አድርጎታል። ጮማ እንዳትበላ ይለዋል። እሺ ጮመኛትን እኛ ይሰማላን ጎዳሬ biddeena si nyaatin እሺ maalan nyaadharee ቂጣ ቂጣ goggogaa kan soogidda hin qabne isa nyaadhu bishaan dhugi። ቂጣ በልተህ ውሃ ጠጣ። ጨው የሌለው ቂጣ እግዚኦ። ቤተ ክርስቲያን አምጡ ሲባል የማይሰጥ ሰው፣ ድሃ ሲራብ የማያጎርስ ሰው ሐኪም ሲያዘው አበቃ ነጋት እንዳይበላ akka hin nyaanne እኔ ያገኘሁትን እግዚአብሔር ይመስገን፣ እግዚአብሔር የፈቀደልኝን እንክት አድርጌ እበላለሁ። የእናቴ ልጅ ቅቤም ከተገኘ እጠጣለሁ። አዎ ነንዱ ከጠዳሱ አድርገ ጠዳ ሸጋሳ ጥሩ ቅቤ ካገኘው ይሄ ዝም ብሎ ሙዝ የተጨማለቀ ይሄ ቅልጥም የገባበት የተበላሸው ሳይሆን ጥሩ ጥርት ያለ። ዛሬ ነጋዴውም ጉድ ፈልቷል። እግዚአብሔር ይማራችሁ። እንጀራ ውስጥ ጀሶ እየጨመራችሁ፣ እንጀራ ሲጋገር ሰጋቱራ እየጨመሩ እንደው በጣም ያሳዝናል። መች ተመለስን? አሁን እኮ ተመለሱና በሕይወት ኑሩ። Deebi'aatii lubbuudhaan jiraadhaa jechuun maal jechuun? Warri wal loltan, warri wal komattan, warri keessan keessan madaa ta'e, እናንተ የተጣላችሁ፣ ውስጣችሁ የቆሰለ፣ በቂም በቀል የተያዛችሁ እናንተ መጀመሪያ ተመለሱ። እናንተ መጀመሪያ ተመለሱ። ይቅር ተባባሉ። Dhiifama walii gaafadhaa, waliif gaafadhaa. Dhiifama gootan malee homa tokko እግዚአብሔር አብን dhiifama isin hin godhu። ይቅር ካላላችሁ እግዚአብሔር ይቅር ይላል ይላል እንዴ? እኛ የበደልነውን ይቅር እንደምንል አንተም በደላችን ይቅር በለን። Nu dhiifama goonee jirra, atis dhiifama nu godhi. Odoo dhiifama hin godhin akkamitti nuuf tare? Nu amma dhibee baay'ee qabna። ብዙ በሽታ አለብን። የምን በሽታ? የዘረኝነት በሽታ አለ፣ የቋንቋ በሽታ አለ። ታመናል። በዚህ ሁሉ የቋንቋ የኔ ቋንቋ ይሻላል፣ የኔ የተለየ እሱ አይረባም። የሚያሳዝን ነው። መጀመሪያ ዓለም የምትተዳደረው በአንድ ቋንቋ ነበረ። አሁን ግን ቋንቋው እየበዛ መጣ። Afaan tokkoon jiraannaayyuu Seera Uumamaa boqonnaa 1 lakkoofsa ማነው boqonnaa 11 irratti lakkoofsa 1rraa jalqabaati ilaala, barreeffamee jira. Namni uumame Seera Uumamaa boqonnaa 1 lakkoofsa 26 irratti Waaqni Rabbi yookiin immoo nama uumee jira. እግዚአብሔር ሰውን ፈጠረ ይላል። ማን ፈጠረ? ማን ፈጠረ? ኦሮምኛ የሚያወራው ምንድን ነው? ትግርኛ የሚያወራው ምንድን ነው? ወላይትኛ፣ ከባትኛ፣ ሀዲኛ፣ ዳውርኛ፣ ሲዳምኛ የሚያወራው ምንድን ነው? ምንድን ነው? Inni nama miti? ሰው ነን ሁላችን። ታዲያ ይህን ሰውነት የሚያስለቅቅ ቋንቋ ሲመጣ፣ በቋንቋ ክፍፍል ሲኖር ገና አልተመለስንም። ገና hin deebine, ገና hin deebine kanaaf አልተመለስንም። መመለስ አለብን። ይሰማችኋል አይደል? እባካችሁ እዛ ቆም ቆም በሉና dhaggeeffadhaa mee ትንሽ dhaggeeffadhaa. Isa dhagaa wayya hoo isa dhageenye inni sun dhagaa እሱን ከሰማን ይሰማናል። ባላችሁበት ቆማችሁ እግዚአብሔርን ቃል ስሙ። ብሩ በኋላ ይደርሳል፣ የትም አይሄድም። እንኬ። ስለዚህ ተመለሱና በሕይወት ኑሩ። አሁን ቋንቋ ስል እኔ ቋንቋ ምንድን ነው? መግባቢያ ነው። የሰማችሁ ነው። ቋንቋ ምንድን ነው? መግባቢያ ነው። ሰው የሚግባባበት ነው። ስለዚህ አሁን ቋንቋ አንድ አሁን እኛ በጣም የሚያሳዝነው የፈረንጁን ቋንቋ እንደግፋለን፣ የራሳችን የኢትዮጵያ ቋንቋ እንነቅፋለን። አይደለ? የራሳችን እኮ keenya hin jaalannu, kan afaan faranjii hin jaalannu, uffata isaanii hin jaalannu. Faranjii waggaa jedhamu namni hin gammada. Maaliif? Isaan ergamoota Waaqayyooti. Isaan eessaa dhufan warri adiiwwan kun? ምንድን ነው የእነሱን የምንከተለው? የራስን አታደንቅም? አሁን እኮ ይገባኛል። እዚህ ወይ አማርኛ ወይ ትግርኛ ወይ ጉራግኛ የጠላ ሰው ምን ይላል መሰላችሁ ሲያወራ? Almost, at least, for example, forever, never, okay, thank ይላል። Thank እየሄደበት ግን ሌላ ቋንቋ ይጠላል እኮ የራሱን የኢትዮጵያ። Kanaaf kan biyya isaa jibbee kan faranjii jaalatu jira. Maal nu godha kun? አሁን የራሳችሁ የኢትዮጵያ ቋንቋ ስንት ቋንቋ አለ ኢትዮጵያ ውስጥ? Meeqa jira ቤቱ ስንት ቋንቋ ያለ ኢትዮጵያ ውስጥ? ከ80 በላይ ቋንቋ ተናጋሪ አለ። ከ80 በላይ። ከዚህ ከ80ው ስንቱን ትችላላችሁ ስትባሉ የለም፣ ወይ ኦሮምኛ ወይ ትግርኛ ወይ ወላይትኛ ወይ አማርኛ ይሄ ነው። ከዛ በተረፈ ያን የፈረንጁን መለቃቀም ነው። ይሄ ደግሞ መመለስ አይደለም። ታዲያ እንመለስ፣ haa deebinu። እግዚአብሔር ይቅር እንዲለን Waaqayyo Rabbi dhiifama akka nu godhu haa deebinu. Jara keenya haa deebinu. Bara badaa keessa jirra. Mataa keenya gaddeeffannee jira. Keessi keenya madaa'ee jira. Nama baay'ee beelaa jira. Nama baay'ee biyyaa jira. Haa deebinu. ብዙ ሰው ነው የሚያለቅሰው። ብዙ ሰው ነው የሚያዝነው። ብዙ ሰው ውስጡ ቆስሏል። አንመለስም? አይበቃም? ብዙ ነገር አየን እኮ፣ የመሬት መንቀጥቀጡ፣ እርስ በርስ ፍጅቱ፣ መገዳደሉ ሁሉንም አየን። Obboleessa obboleessa ajjeesa. Wal ajjeesne wajjin nyaadhaa. Wajjin nyaadhaa, wal jaaladhaa jedhe malee wal nyaadhaa hin jenne. Hoon wal nyaannu warri adii kun isaan hin jaalatan. Amma kunoo kolfaniyyuu amma immoo.
Nu isaanitti kolfina. Isaanitti garagalee inni itti beeka, inni godhe wanna godhu qaba. Sanii haa deebinu, haa wal jaalannu, haa wajjin nyaannu. Amma maaltu badee? Wajjin nyaachuun durafe. Maal godhani? Biddeen akka xaaqaa maranii mummuranii dhirsaaf niitiin addaan ba'anii addaan nyaatanii. እንጀራውን እንደ ጣቃ ጠቅልለሽ በመክተፊያ ከታትፈሽ ባልና ሚስት ተለያይቶ ለየብቻ ይበላል። እንዴት ይታረቀን? Biddeenni sun fakkeenya eenyuti? Fakkeenya Waaqaati. Biddeenni nyaannu sun maaliif gabataa irratti dhiyaata? Maaliif fakkeenyi isaa? Wangeela Yohaannis boqonnaa 6 lakkoofsa 53 irraa jalqabaati ilaalame. Fakkeenyi biddeenaa fakkeenya Waaqayyooti. Diriiruun hoo Waaqayyoo fannoo irratti diriirame kanan barsiisa. Kana dhiifneet kana jibbinee faranjii taanee jirra. Uffanni keenya jijjiirame, afaan keenya jijjiirame, jaarsa jechuu dhiifneet jaarsummaa san dagannee jaarsa nama jedhu hin jiru. Shebaa jedha. Shebaa jettee shebaa taatee xafta. ሽማግሌ የሚል ጠፋ። አነጋገራችን ተበላሸ። ሽማግሌውን ሼባ ይላል። ሼባ ብሎ ሽባ ሆኖ ቀረ። ያሳዝናል። አሁን እንደው አባቱን የሚያከብር አለ? Wal kabajjan ያም jaarsi kabajaa qaba. Haati kabajaa qabdi። እናትና አባት ክብር አላቸው። አሁን እስኪ እግር የምታጥቡ warri miila dhaqxanii ታማስኬስ እስኪ እግር የምታጥቡ እግር ያጠባችሁ እሺ፣ እኔ አጥቤያለሁ በደንብ እግር ያጠብ። እዚህ እኮ እግር የሚያጥብ የለም፣ ኪስ የሚያጥብ ሞልቷል። ኪስ የሚያጥብ ፖሊስ የሚያስቸግር። በእውነት እኔ አንዳንድ ጊዜ የፖሊስን ስራ ሳይ በጣም ነው የሚያሳዝነኝ። ፖሊስ ሌሊት ብርድ ጠብሶት፣ ቀን የፀሐይ ሐሩር አቃጥሎት ጥሩ ስም እንኳን የለውም። Maqaa gaarii hin qabu። ደህና ደሞዝ የለው፣ ደህና ደሞዝ የላቸው። ትራንስፖርት በቂ የላቸው። ወጣ ብላችሁ ብታዩ እኔ ስላየው ነው። ትንሽ ወጣ ብዬ አይቻለሁ። አዎ ፖሊስ ክብር አለ ከሁሉ በላይ። ስንንቀው ነው የሚንቀን፣ ስናከብር እንከበራለን። ትራንስፖርት በቂ የራሳቸው ሰርቪስ ያላቸው የሚንቀሳቀሱ አይደሉም። በጉልበት መንገድ ላይ መኪና ለምነው አንዳንዱ እየዘጋቸው እያለፈ ነው። ስለዚህ አሁን ይህን ያነሳውበት ምንድን ነው? ፖሊስንም ከእኛ ጋር ቆመው በዓል ያከብራሉ። ፖሊሶች የእኛ ናቸው። ከእኛነት አልፎ ለሁሉም በሃይማኖት የማይገደቡ ለሁሉም የቆሙ ናቸው አይደለም? ስለዚህ ማክበር ያስፈልጋል፣ መከባበር ያስፈልጋል። ሽማግሌ ይከበር አልኩኝ። ሽማግሌ መከበር ማለት ምን ማለት ነው? አባቱን ማክበር አለበት። Wal jaaladhaa mee እስኪ ተዋደዱ። አሁን የምትዋደዱ አላችሁ፣ ፍቅር አላችሁ። አሁን መመለስ ማለት ይሄ እኮ ነው። እግዚአብሔር አምላካችን የመጀመሪያው ትእዛዝ በዮሐንስ የመጣ እንኳን ንስሐ ግቡ ነው። ንስሐ ግቡ maaloo dhiqadhaa. Raajii Isaayyaas boqonnaa 1 lakkoofsa 11rraa akkana jedha: duraan dursaa dhiqadhaa, keessa keessan qulqulleeffadhaa. ወደ አማርኛ አስተረጉመው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 11 ላይ መጀመሪያ ታጠቡ፣ ሰውነታችሁን ንጹሕ አድርጉ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። መልካም ሰዎች ሁኑ። Nama gaarii ta'aa፣ ጥሩ ሰዎች ሁኑ። ቅድም እንደሚሰጡ ስማቸው እንደሚጠራ ንብረታቸው እንደተገኘላቸው እኛንም እግዚአብሔር ይማረን። ይሰማችኋል። አሁን ቋንቋ ልንገር፣ ቋንቋ ምንድን ነው? ሰውና ሰው ምን የሚልበት ነው? ሰውና እንስሳ ሳይሆን ሰውና ሰው የሚግባባበት ነው ቋንቋ። ለምሳሌ ኢትዮጵያ ሀገረ እግዚአብሔር ትባላለች አይደለ? እውነት አስብ Biyya eenyu jedhamti Itoophiyaan? Biyya Waaqayyoo፣ የእግዚአብሔር ሀገር። ለምን? እያንዳንዱ በቋንቋ እግዚአብሔርን ስለሚያመሰግን። አሁን ይሄ ቀረና እግዚአብሔር መመስገን ቀረ። እንደምን አደራችሁ akkam bultani ማለት ቀረ። ትውልዱ ወጣቱ warri dargaggeessaa qeerroo jechuudha. Hi jedha, hi waliin jedhani ሲገናኝ hi፣ ሲለያይ goodbye goodbye እያለ እያለ ጉድ እያየ ነው። ከጉድ ያውጣን እግዚአብሔር። አሁን እችን ብቻ ነግሬያችሁ ትምህርት ልቋጭ። ስሙኝ፣ የእኛ የኢትዮጵያ ቋንቋ ደስ ይላል። ደስ አይልም? ደስ ይላል። ለምን? ያለበትን እነግርሃለሁ። ለምሳሌ በፈረንጅኛው ጠዋት ምን ይባላል ሰላምታው? አቤት፣ maal jedhama? Faranjiidha. Good morning jedhama. Maal jechuudha? Good morning everybody. Good morning jechuun maal jechuudha? Akkam bultan jechuu miti. Good morning ማለት ጥሩ ጠዋት ማለት ነው። Good ጥሩ ነው። Morning ጠዋት ነው። ጥሩ ጠዋት። ከሰዓት በኋላ ነው ጉድ አይፈሩም። ምንም በለው ይኸውልህ፣ ያንተን ልንገርህ፣ ያንተን የኢትዮጵያ ያንተን የኔን የኔና የእናንተን ልንገራችሁ። በአማርኛ እንደምን አደራችሁ? እግዚአብሔር ይመስገን። ማን አለበት? ጉድ የለበትም። ማን ያለበት? እግዚአብሔር አለበት። Afaan Oromoffaan akkam bultan? Nagaa, galata Waaqayyoo። በትግርኛ ከመይ አደርኩም? ደሓን እግዚአብሔር ይመስገን። በጉራግኛው ያደረኝ ጎይታ ምሱ ወይንም ጎይታ ሽኩር። በወላይትኛ ሃይመለጦሰ ገለታ፣ በከምባትኛ መገመገለቶማ፣ ዳሮ ስትሄዱ ሀይ ሰላማ ጎዳ ገለታ ነኬረ ዳይቡሽ ይቀጥላል እያለ የኢትዮጵያ ሰላምታ እግዚአብሔር ስም ያለበት ነው። አመስግኑት፣ አመስግኑ። እግዚአብሔር ስም ያለበት ስሙን ከጠራን እንከብራለን። ስሙን ከጠራን እንኖራለን። ስሙን ከጠራን እግዚአብሔር ቤታችን ይባርከዋል። ስም መጥራት ያስፈልጋል። እንደምን አደርክ፣ እንደምን አደራችሁ፣ መልሱ ያማረ እግዚአብሔር ይመስገን መሆን አለበት። ከነተው ይገል በዚህ ነው የምንግባባው። ስለዚህ አሁንም እንግዲህ አሁን እኔ አንድ ዘጠኝ ቋንቋ ሞክራለሁ። የኢትዮጵያ የውጭ አይጠቅመኝም እንጂ ሶስት ሶስት ነው፣ ግን አንዱ እየጠፋብኝ ነው። ለምን ከማን ጋር ላውራ? ጀምቶችም ቢያናስሚ ደጆ ታሲ። አሁን ይሄ ምንኛ ነው? እስቲ ንገሩኝ። ጀምቶችም ቢያናስሚ ዳይጎ ታሲ ምንኛ ነው ላይ ቋንቋ እ ቻይንኛ አይደለም፣ ኮሪኛ ነው። አንድ 5 ዓመት ቆይቻለሁ። ይሄ ኮሪኛ ነው። አሁን ይህን ቋንቋ ዝም ብዘባርቅ ለእናንተ ስለ ቋንቋ እግዚአብሔር ምን ይላል ብትሉኝ አንድ ጥቅስ ልስጣችሁ። ቋንቋ በአግባቡ እንድናወራበት እንድንግባባበት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ እንዲህ ይላል፣ ወዳጆቼ ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳን ከመናገር አትከልከሉ። ነገር ግን ሁሉም በእናንተ ዘንድ በአግባብና በስርዓት ይሁን። በምን ይሁን? በስርዓት። ይህ ዝም ብሎ almost እያልክ እየቀላቀልክ አሴ ስርዓት አለው ሴራሚክ ነው። ዘመድ ወጣት ሲመጣ ለቅሶ ነበርና ወጣት እየመጣ ነው። እማማ ደግሞ ወደዛ እየሄዱ ነው። አንተ እማማ የት ታውቃለህ? እማማ ታውቃለህ? እማዬ የሚል ትውልድ አለ? አርሜቱ ከንጀሩ እንጂራም mother, father, brother የማንዘር ጎመንዘር አይጉት አሁን ተምረን ሞተናል። ስለዚህ እዛ ጋር ወጣቱ እየመጣ ልጄ ማዝሬቱ አችበዋኒ ዘመዶ ማን ሞቶ ነው የሚለቀሰው ብለው ሲሉት ልጁ አጉል አወቅኩ አወቅኩ ብሎ እንደው አልቋልና ምን አላቸው? "I don't know, mother" አላቸው። አሁንም ማማ "I don't know, mother" የሰው ስም መስሏቸዋል። ሌላ ጓደኛ አገኙና ወይዘሮ ከሌ አቤት፣ አረ እዛ ማዶ ምን ሞቶ ነው የሚለቀሰው ብለው ሲጠየቁ እሳቸው ምን አሉ? እኔ እንጃ አንዱን ስጠይቀው "I don't know, mother" ነው አለኝ። I don't know mother የማን ልጅ እንደሆነ አላወኩም አሉ እሳቸው። I don't know mother የማን ልጅ ነው? የማን ልጅ ነው? I don't know mother የፈረንጅ ልጅ ነው። የፈረንጅ ነው። ስለዚህ የፈረንጅ ነገር ተዉ። ኢትዮጵያዊነት ይሻለናል አይሻለንም? እኔ ልንገራችሁ፣ ፈረንጅ እኮ ያላደረገን ድርጊት የለም። ልብሳችንን ገፈፈን፣ ሴቶችን አጭር ቀሚስ አለበሰና እርቃናቸውን እንዲሄዱ። ሴት ምን ትልበስ? ተመለሽ። አሁን ሴት ምን ትልበስ? ወደ ሸመር ማለፈተ አቤት ሴቶች ተናገሩ እንጂ ምን አኮረፋችሁ? ሴቶች ምን ይልበሱ? ቀሚስ። ወንዱስ ሱሪውን መልሽ። ሴቷ ሱሪውን መልሽ። ሱሪ የሴት ሳይሆን የወንድ ነው። እየሰማችሁ ነው። አጭር ቀሚስ ማን ነው ስሙ? ያቺ አጭሯ? አዎ፣ ኧረ ስም አላት፣ እነሱ ያውቁበታል። አባቴ መላካሪያም እነሱ በነበር የሚያውቁ። አጭሯ ቀሚስ ማን ነው ስሟ? ይኸውላችሁ ምን አሏት? Mini skirt፣ ባጭር መቁረጥ፣ ባጭር mini skirt። በጣም ይገርማል። አውቶቡስ ሲመጣ ምን አሉት? ባስ አሉት። ትንሿ ስትመጣ ሚኒባስ አሏት። አጭሩ ቀሚስ ሲመጣ mini skirt አሏት። ከ mini ቤት አትወጡም እንዴ እናንተ? እንዴት አይነት ነው? Mini ይበቃችኋል። ስለዚህ በእኛ በኢትዮጵያ ግን የምትባለው ስሟ አጓጉል ነው የምትባለው። ያቺ አጭር ቀሚስ ምንድን ናት? ጎንበስ ለማለት ያስቸግራል። ወይ አልተለበሰች፣ ወይ አልወለቀች፣ ተንጠልጥላ ቀረች፣ አጓጉል ሆነች። ይሄም ይበቃችኋል። ይሄንን ተዉ፣ ረጅም ቀሚስ ልበሱ። አይ ሴት ቀሚስ ትልበስ የሚል መጽሐፍ ላይ የለም ለምትሉ ትንቢተ ኤርምያስ ምዕራፍ 13 ቁጥር 22 እስከ 25፣ Raajii Ermiyaas boqonnaa 13 lakkoofsa 22 irraa haga 25 shamarran qamisii haa uffattu, sanuu qamisii dheeraa uffattu. ይህን የማትለብሱ ከሆነ ምጥ እንደያዛት ሴት አስጨንቃችኋለሁ ይላል። ተጨንቃችኋል። አሁን ሴቶቹን አቤትና ወንዶቹ ደስ አላቸው። ሳይ አረ ወረሻ ማለት ልክ ልክ ትትኔ ገረኬ ድሁፍ ማለት እፌ ገረኬ ሞ ወንድ ምን ይልበስ? ሴቶች ንገሩኛ። ምን ይልበስ? ሱሪ ሱሪውን በአግባቡ ለብሷል ወንዱ። ጎንበስ ሲል ውልቅ፣ መንገድ ላይ ሲሄድ በእጁ እየጎተተ ልም፣ እጁ መቼ ከሱሪ ያልፋል? Maaliif harkifta? Saqqii bitti dhaqu yookiin si godhanii እንዲህ እየጎተተ በጣም ያሳዝናል። ወንዶች እኮ ተበላሻሽተናል። ሱሪው ዝቅ ብሎ ከታች ሰውነቱ የሚታይ ምን አልኩኝ ነው? Maal na godhaa jechuudha. Kan nafa agarsiisu gadi jedhee baay'ee nama saalfachiisa dhugaa. እንዴ ፈዳ የ50 ብር ውስጥ ልብስ ያሳየናል። የ2000 ብር ሱሪ ለብሶ የ50 ብር ውስጥ ልብስ ከላይ እዚች ጋር አድርጓት ጎንበስ ሲል እሷ ነች የምታየው። አንዳንዱ እሱን ይሸፍንና እሱን ያሳየ። አታሳየን፣ ምንም አይሰራም። ሴቶች ሱሪውን አውልቆ የሚሄድ ወንድ ደስ ይላቸዋል? እውነቱን ንገሯቸው። ዛሬ ይኸው እዚህ ፊት ለፊት ቆመዋል። እቲ ማሜ ሱሪ አጭር እንዲህ ሲያወልቁ ደስ ይላል? ደስ ይላል ወይ? ሲሄዱ ራሱ እኮ እንደዚህ ምንድን ነው? ሴት የወንድ ልብስ አይልበስ፣ ወንድም የሴት ልብስ አትልበስ። ዘዳግም 22:5። ወንዱም የሴት ልብስ ለበሰ፣ ሴቷም ለበሰች። ወንዱ የሴት ልብስ ምን ለበሰ? ምን ለበሰ? ጸጉሩን አሳደገ፣ ሹሩባ ተሰራ፣ ጆሮውን ተበሳ፣ ሎቲ አንጠለጠለ፣ ወይዘሮ አስቴርን መሰለ። ታዲያ ምን ልበላችሁ? ስለዚህ በዚህ ሁሉ እንድንመለስ እግዚአብሔር ይርዳን። አሜን በሉ። እግዚአብሔር ከሁላችን ጋር ይሁን። ይበቃናል። እስቲ እንማር ምትሉ እጃችሁ ነው። እንማር ምትሉ እግዚአብሔር ቤት አንድ እጅ አይወጣም። አንድ እጅ የሚወጣው ፓርላማ ላይ ነው። እግዚአብሔር ቤት ሁለት እጅ ነው። አርከመ ባሳ ሁለት እጃችሁ እንማር ብላችሁ እስኪ አቤት መመሪያችሁ እንማር እያሉ ነው። እስከ ስንት ሰዓት እንማር? እስከ 9፣ ቅዳሴ እስከሚያልቅ ማለት ጥሩ ወስነሻል አንቺ። ሌላ እስከ ስንት ሰዓት? እስከ ስንት ሰዓት? እስከ ስንት? አይ 10ም የሚል አለ። አሁን 10 አሁን ሰዓት ጀምሮ እስከ 9 ሰዓት ባስተምር ገና 7 ሰዓት ላይ ሹልክ ሹልክ ትሉና 9 ሰዓት ላይ በቁጥር ትቀራላችሁ። ስለምናቅ ነው። በትክክል እኛ እንማራለን ብላችሁ እጃችሁን ያወጣችሁ ቅዱስ እግዚአብሔር አብ ይማራችሁ። እንማር ብላችሁ እጃችሁን ያላወጣችሁ ምን ላድርጋችሁ? ትርፍ የለኝ አላውሳችሁ። እናንተንም ቅዱስ እግዚአብሔር አብ ይፈውሳችሁ። አሜን በሉ ይማራችሁ። ገበያው እንዴት ነው? ወይ ተመችቷችኋል? ገበያው እንዴት ነው? ጥሩ ነው ገበያ። አራት ዋሹ። እንዴት ነው ገበያ? ጤፉ እንዴት ነው? ውድ ነው አይደል? ውድ አይደል? ውድ ነው አይባልም። ውድ ነው ማለት ጥሩ ነው፣ ፈልገነዋል፣ ተወዷል፣ አስፈላጊ ነው፣ ይቀጥል ማለት ነው። ዘዳግም 28 ቁጥር 15 ላይ እናንተ ተመለሱ እኔም መለሳለሁ ይልና እግዚአብሔር ካልተመለሳችሁ በኑሯችሁ ላይ 7 እጥፍ እጨምራለሁ። አሁን ሰው ኑሮ ሲጨምር ሰው ያማል። እንትና እኮ እንትን በዚህ ኤለሩ አይደለም፣ አንተ ነህ ችግሩ ያለው አንተ ጋር። ይህ ሁሉ መከራ የሚመጣው በማን ነው? በእኔ ኃጢአት፣ በእኔና በእናንተ ኃጢአት ብንመለስ። እስቲ ንስሐ አባት ያላችሁ እጃችሁን አውጡ። ንስሐ አባት ያላችሁ፣ ንስሐ አባት ያላችሁ ተቀላቅላችሁ እንዳታወጡ መልሱ። ንስሐ አባት የሌላችሁ እጃችሁን አውጡ። ንስሐ አባት የሌላችሁ harka baasaa warri ንስሐ አባት hin qabaanne አውጣችን ከፍ አድርግ። ምን ንስሐ አባት የሌላችሁ እጃችሁን አውጡ። የሌላችሁ እናንተም የላችሁ የላችሁማ ከፍ አድርጉ። አቤት አቤት አቤት! ንስሐ አባት ያዙ። ንስሐ አባት እያላችሁ ንስሐ የገባችሁ እስኪ ንስሐ የገባችሁ ተመስገን ተመስገን፣ መጋቢ አዲስ ተመስገን ብያለሁ። ስንት ከፍ አድርጉ እስኪ ንስሐ የገባችሁ፣ ንስሐ አባት ይዛችሁ ንስሐ የገባችሁ እሰይ እግዚአብሔር ይባርካችሁ። እልል ብላችሁ አመስግኑላቸው። ግን ትንሽ ናችሁ፣ ትንሽ ናችሁ። ትንሽ በዛ ብትሉ ደግሞ እግዚአብሔር ይታረቀናል፣ ኑሮ ይስተካከላል፣ ኑሮ ይስተካከላል። ምንም አትጨነቁም ነበረ። ግን አሁን ጭንቅ ሆኗል። እግዚአብሔር ከጭንቅ ያውጣን። አሜን በሉ። እግዚአብሔር ይማረን። Waaqayyo dhiifama nu haa godhu, dhiifama nu haa godhu. Gaafadhaa, imimmaan keessan baasaa, dhiifama nu godhi. Wal ajjeesaa nyaachaa jirra, gooftaa koo ati dhiifama nu godhi. እግዚአብሔር ሆይ ልቦና ስጠን፣ መልሰን እንበል። እግዚአብሔር እንለምን። ዝም ብላችሁ አተኙ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። እስቲ አሁን እንግዲህ ቅድም ብር ለማምጣት የምትቸኩሉ የምትሯሯጡ ሌላ ጊዜ እንማራለን። እሺ፣ ሌላ ጊዜ ልምጣ። Gaafa biraa dhufu እስቲ ሌላ ጊዜ ድምጻችሁ አይሰማም። 10 ሰው ነው። አይ ትንሽ ናችሁ። በቃ እስቲ እንደገና እንደገና ሌላ ጊዜ እንድመጣ። አዎ እኔ አሁን መልአከ አርያም አሉ፣ ጎበዝ ናቸው፣ ይሰብካሉ። እኔ ለመታዘዝ ነው እንጂ ሊቃውንት ናቸው እዚህ ያሉት። እኔ ደግሞ ስሜ ይስሐቅ ነው፣ ለመታዘዝ ነው እንጂ ብዙ መምህራን አሉ። ግን እግዚአብሔር አምላካችን በቸርነቱ ይጠብቀን፣ እንድንመለስ እግዚአብሔር አምላክ ይርዳን። እስቲ አሁን እንግዲህ ሊያችሁ ሜነላላም እናንተ ሁላችሁም ይላል። እስቲ ሌቦች ነን የምትሉ እጃችሁን አውጡ። ሌቦች ነን የምትሉ ከኋላ ፖሊስ አለ ነገር ያለ ሌቦች ነን የምትሉ እጃችሁን አውጡ። Hattuudha nu warri jettan ፖሊስ አያችሁም፣ ችግር የለም። አሁን እኔና ከኔ ጋር ነው። ሌቦች ነን የምትሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10 ሰው፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 ሰው፣ 19 ሰው እኔ ሌባ ነኝ ብሏል። መጽሐፉን ደግሞ ላንብብላችሁ። እናንተ ሁላችሁም ሌቦች ናችሁ ይላል መጽሐፍ ቅዱስ። Isin hunduu hattuudha jedha። እናንተ ሌቦች ናችሁ ይላል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ Raajii Milkiyaas boqonnaa 3 lakkoofsa 7 irratti isin hunduu hattuudha, na hattanii jirtanii jedha Waaqayyo። እናንተ ሁላችሁም ሌቦች ናችሁ፣ ሰርቃችሁኛል። በምን ሰረቅን ትሉኛላችሁ? ከ110 አስራት በኩራቴን እንክት አድርገህ በልተሃል ይላል። ሌባ ነህ። ከ110 dhibba keessaa tokko kan eenyuti? Dhibba keessaa 10 kan eenyuti? Kan Waaqayyooti, kan Rabbi. Eenyu fidare? Namni 5,000 nyaatu birrii Waaqaa meeqa qaba? 500 kennitanii baaftanii maarree nu hattuu taane jechuudha. ስለዚህ ሌቦች ነንና ሌባ እንዳንባል ከ110 እናምጣ። እዚህም ሌባ የለም አይደል? መጋቢ አዲስ የለም። እዚህም ሌባ የለም። ጫካ አለ፣ ሌባ የለም። ተመስገን። አዎ እግዚአብሔር የተመሰገነውን። እንግዲህ የሰጣችኋል፣ ቃልም እየገባችሁ ነው። በእኔ በኩል ጨርሻ።